የአፍሪካ ህብረት የብሔራዊ ተሃድሶ ኮሚሽንና የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎችና ተወካዮች በዕዳጋ ሐሙስና በመቀሌ ማዕከል የቀድሞ ታጣቂዎችን የተሃድሶ ስልጠና አሰጣጥ ሂደት ተመልክተዋል። በአፍሪካ ህብረት ስር የፕሪቶሪያ የሰላም ስምምነት የቁጥጥር ማረጋገጥና ማስከበር ተልዕኮ ቡድን አባል ብርጋዴር ጄኔራል ትሾፕ ማፉዛ በዕዳጋ ሐሙስና በመቀሌ በነበረን ምልከታ ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና በጥሩ ሂደት እየተከናወነ መሆኑን ተመልክተናል ብለዋል። የአፍሪካ ህብረትም ከጅማሮው አንስቶ ለብሔራዊ ተሃድሶ ኮሚሽን የሚያደርገውን እገዛ በቀጣይነት አጠናክሮ እንደሚቀጥልም ተናግረዋል።
I did visit both Edaga Hamus and Meles Campus.
በዕዳጋ ሐሙስና መለስ ካምፓስ የተሃድሶ ስልጠና ማዕከላት ሂደቶችን ተመልክቻለሁ።
In terms of now the DDR process,
ሂደቱም በጣም በጥሩ ሁኔታ እየተጓዘ ነው።
the process is going fairly well.
የተሃድሶ ስልጠናና የመልሶ መቀላቀል ሂደቱ ስኬትም የቅድመ ዝግጅቱ ፍሬያማ ውጤት ነው።
I've been monitoring this process of the DDR since the inception of the DDR, and the fruits of the preparations have been realized.
በስልጠናው የሚያልፉ ሁሉም የቀድሞ ታጣቂዎችም በታላቅ ደስታ ወደ የቤተሰቦቻቸው ለመቀላቀል ፍላጎት እንዳላቸው ተገንዝቤያለሁ።
The ex-combatants are also very willing to go and reintegrate with their families.
በአፍሪካ ሕብረት በኩልም ከጅማሮ አንስቶ በድጋፍና ማረጋገጥ ተግባር በትብብር እየተሰራ ነው።
በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ክፍል የፖለቲካ ባለሙያና የቴክኒክ ድጋፍ ቡድን አባል ኤርነስት ናያዶሎ የዕዳጋ ሐሙስና መቀሌ ማዕከላት የቀድሞ ታጣቂዎችን ከመቀበላቸው በፊት የዝግጅት ስራ ላይ ምልከታ ማድረጋቸውን አስታውሰው፣ በአሁኑ ወቅትም ማዕከላቱ የምግብ ምዝገባ፣ የባንክ ሂሳብ መክፈቻና አስፈላጊ ማዕከላት ተደራጅተው የቀድሞ ታጣቂዎችን በተገቢው መንገድ እያስተናገዱ እንደሚገኝ ተመልክተናል ነው ያሉት። የኢትዮጵያ መንግስት ለሚያደርገው ጥረትም ድጋፎችን እናደርጋለን ሲሉ ተናግረዋል።
The visit today, I can see that there are lots of improvement.
በዛሬው ዕለት ጉብኝት አድርገናል።
On the personal view, I can see that the ex-cons are very lively.
በርካታ ለውጦች እንዳሉም ተመልክቻለሁ። የቀድሞ ታጣቂዎች በየማዕከላቱ ገብተዋል። በግሌም የመመገቢያ፣ ምዝገባ፣ የባንክ ደብተር የሚከፈትባቸውና አስፈላጊ ማዕከላት ተደራጅተው ጥሩ አገልግሎት እየሰጡ መሆኑን ተመልክቻለሁ።
This is a sign of hope. You can see from their cafeteria, from their training center, from their registration center, where they are opening their bank account, you can see the enthusiasm, joy in them, and that is a sign of hope.
የቴክኒክ ድጋፍ ሰጪ እንደመሆኔ ብዙ ተስፋዎች መኖራቸውን ተገንዝቤያለሁ። ስልጠናው የቀድሞ ታጣቂዎችን ሕይወት የተሻለ በማድረግ ድልድይ ሆኖ የሚያገለግል ነው።
As a technician working on this file, like I said, I see a lot of hope, and I see
የቴክኒክ ድጋፍ ልዑክ እንደመሆኔም የኢትዮጵያ መንግስት ለሚያደርገው ጥረት የአፍሪካ ሕብረት በተሃድሶ ስልጠና መርህ የሚያደርገውን ድጋፍ ለማስቀጠል ዝግጁ ነው።
a breakthrough at the end. I see light at the end of the tunnel. And
በብሔራዊ ተሃድሶ ኮሚሽን የፕሮግራም እቅድና ክትትል ዳይሬክተር ኮሎኔል በላይ አበበ የተሃድሶ ስልጠና የሚሰጥባቸው የመቀሌና የዕዳጋ ሐሙስ ማዕከላት የቀድሞ ታጣቂዎችን በተሳካ መንገድ እያስተናገዱ ነው ሲሉም ተናግረዋል።
ይህኛው ማዕከል ያው ቅድም እንዳልኩ ለሶስተኛ ጊዜ ነው እያስተናገደ ያለው። ያኛው ማዕከል መጀመሪያ የጀመረ ስለሆነ አምስተኛ ዙር ላይ ደርሷል። ከዚህ በተጨማሪም ደግሞ በሞባይል site ኦች ላይ ሁለት ጊዜ አዲግራት አካባቢና መቀሌ ዙሪያ በተለይ ሴቶችና ህጻናቶች ያሉበትን አካባቢ እዛው ተደራሽ በመሆን demobilization ስራ ተሰርቷል። በድምሩ ወደ 3000 የሚሆን ኃይል ሰርተናል ማለት ነው። ይሄ ደግሞ በሂደት አሁን የ demobilization ማዕከሉም እየሰፋ ስለሄደ፣ የቅበላ አቅሙም እየጨመረ ስለሄደ በተያዘው ፕሮግራም መሰረት ለማከናወን የሚያስችል ምቹ ሁኔታ እየተፈጠረ ነው ያለው።
እስካሁን ባለው ሂደት ከ3000 በላይ ለሚሆኑ የቀድሞ ታጣቂዎች የተሃድሶ ስልጠና እየተሰጠ ሲሆን እስከ የካቲት መጨረሻ ቁጥሩን 75,000 ለማድረስ ይሰራል ተብሏል።